ሰላም ከዓለም ዙሪያ ሆናችሁ ሀናን አዲስን የምትከታተሉ ወዳጆቻችን፣ ከጠቅላይ ሚኒስትሩ ስብሰባ ሾለከ የተባለው አነጋጋሪ ንግግር፣ በተቃውሞ የተናጠው የአማራ ክልል መንግስት መግለጫ መስጠቱ፣ የታየ ደንዳ ትንኮሳ እና የታማኝ በየነ ጥብቅ መልእክት ለዚህች ሰዓት ባሰናዳንላችሁ መረጃዎች ማዕድ የተሰነቁ ርዕሰ ጉዳዮቻችን ናቸው። እንደ ወትሮ ሁሉ አብሮነታችሁን እንድታውሱን በስተመጨረሻም like በማድረግ አሊያም አስተያየታችሁን በማስፈር የስራችን ልክ እናውቅ ዘንድ እንድትደግፉን በአክብሮት እየጠየቅን በቀጥታ ወደ ዝርዝሮቹ ተሻገርን። ከጠቅላይ ሚኒስትሩ ስብሰባ ሾለከ የተባለው አነጋጋሪ ንግግር። በሀገራችን ከሚንቀሳቀሱ ባለአያሌ ተከታይ አክቲቪስቶችና የፖለቲካ ጦማሪዎች አንዱ ነው ስዩም ተሾመ። ኢትዮ ዊኪሊክስ በተሰኘ ገጽ በኩሉም አነጋጋሪ መረጃዎችንና የግል መከታዎችን በማጋራት ይታወቃል። በቅርቡ የከባድ ድብደባ ሰለባ መሆኑ የብዙዎች መወያያ አጀንዳ የነበረው ይህ አክቲቪስት ከማህበራዊ ሚዲያ ወድቆ ሲመለስ ታዲያ ሌላ አወዛጋቢ መረጃ ይዞ መጥቷል። በግል የፌስቡክ ገጹ እንዲህ ሲል አስፍረዋል። በአማራ ክልል የታየውን ህዝባዊ ተቃውሞ መነሻ በማድረግ በኦሮሚያ ክልል ብሔር ተኮር ግጭትና ብጥብጥ ለማስነሳት ውስጥ ለውስጥ እንቅስቃሴ መጀመሩን የሚጠቁሙ መረጃዎች እየወጡ ይገኛሉ። በተለይ በተወሰነ የአማራ ክልል ከተሞች ዶክተር አብይ ኦነግ ወይም ገዳይ ነው የሚል መፈክሮችን እንደ መነሻ በመውሰድ በኦሮሚያ ክልል የተለያዩ አካባቢዎች በሚኖሩ የአማራ ተወላጆች ላይ ያነጣጠረ ጥቃትና መፈናቀል ሊያጋጥም ይችላል የሚል ስጋት አይለዋል። ይህን ተከትሎ ጠቅላይ ሚኒስትር አብይ ከኦሮሚያ ከፍተኛ ባለስልጣናት፣ የሀገር ሽማግሌዎችና አባገዳዎች በጥቅሉ ብዛታቸው 30 ከሚሆኑ ሰዎች ጋር መወያየታቸው ተሰምቷል። ለጉዳዩ ቅርበት ያለው አንድ ከፍተኛ የመንግስት ባለስልጣን ጠቅላይ ሚኒስትሩ በአማራ ክልል የተፈጸመው ሳያንስ በኦሮሚያ ክልል ተመሳሳይ ጥቃት ሊፈጸም መሆኑን ክፉኛ በሳጫቸው ከመሆኑ በውይይቱ መዝጊያ ላይ ለተሳታፊዎቹ አንድ ጥብቅ ማሳሰቢያ፣ ማስጠንቀቂያ፣ መርዶ አሊያም ውርጅብ ብቻ ምን እንደምለው አላውቅም። አው ዛሬ አሁን ከመሸ በኋላ በተካሄደው ስብሰባ ላይ ጠቅላይ ሚኒስትር አብይ የተናገሩት ነገር እንዲህ የሚል ነው። በኦሮሚያ ክልል ውስጥ አንድ የአማራ ተወላጅ ቢገደል በገዛ ፈቃዴ ስልጣኔን እለቃለሁ ብለዋል። እደግመዋለሁ ይላል ስዩም ተሾመ። አንድ የአማራ ተወላጅ ኦሮሚያ ውስጥ ቢገደል ስልጣኔን እለቃለሁ። በእርግጥ ጠቅላይ ሚኒስትሩ ይህን ማለታቸውን እኔ ራሴ ማመን አልቻልኩም። እናንተም እንድታምኑኝ አልጠብቅም። ሆኖም ግን የሰማሁትን ነገር እውነት ነው። አሁን እዚህ ጋር የጻፍኩት ነገ ጠዋት ለእኔ ራሴ ምስጢሩን የሰማሁት በልሜውን በእውኔው እንዳይምታታብኝ for the record ብዬ ነው። በል እንግዲህ ምድረ ቁጥጥር ምን አውጣ ማነህ ባለተራ? አይ ኢትዮጵያ አንቺማ ሰው ያውጣልሽ ተብለሽ ተረግመሻል ሲል ስዩም ተሾመ ይህን የፌስቡክ ጽሁፉን ያጠናቅቃል። ውድ ቤተሰቦቻችን፣ ይህ ጽሁፍ ስዩም ተሾመ በግል ፌስቡክ ገጹ ያሰፈረውና እስካሁንም ከመንግስት ሚዲያዎች ይፋዊ ማረጋገጫ ያልተሰጠበት መሆኑን እያስታወስናችሁ ከዚሁ ከሰሞኑ ህዝባዊ ተቃውሞ ጋር ወደ ተያያዘው ሌላኛው መረጃችን እንለፍ። በተቃውሞ የተናጠው የአማራ ክልል መንግስት መግለጫ ሰጠም። የአማራ ክልል መንግስት በክልሉ ሲካሄዱ የነበሩ ህዝባዊ ሰልፎችን አስመልክቶ መግለጫ ሰጥቷል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ማምሻውን በጽህፈት ቤታቸው ላይ ለጋዜጠኞች መግለጫ የሰጡ ሲሆን በትላንትናው ዕለት በባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ሐይቅ፣ ደሴና ኮምቦልቻ ከተሞች ላይ ህዝባዊ ሰላማዊ ሰልፎች መካሄዳቸውን ተናግሯል። የሰልፉ ዓላማም በተለያየ ጊዜና ቦታ የአማራ ህዝብ ላይ የደረሰ ያለውን ማንነትን መሰረት ያደረገ ጥቃት እንዲቆም መንግስትን የሚጠይቅ ሲሆን በተለይም ከሰሞኑ በሰሜን ሸዋ ዞን አጣዬና አካባቢው በጽንፈኛው የኦነግ ሸኔ ኃይል የተከፈለውን የህይወት መስዋዕትነትና የደረሰውን ከፍተኛ የሆነ ንብረት ውድመት ምክንያት በማድረግ የተጠራ መሆኑን ገልጿል። በሰልፉ ላይ የተገኘው ህዝብ ሀዘኑን በምሬት የገለጸ የመሆኑን አቶ ግዛቸው በመግለጫቸው አንስቷል። ሰልፉ በሰላም ተጀምሮ በሰላም የተጠናቀቀ በመሆኑ ለአስተባባሪዎችና ለተሳታፊው ህዝብ ያላቸውን አክብሮትና ምስጋናም በክልሉ መንግስት ስም ገልጿል። ለመላው የአማራ ክልል ህዝብ መልእክታቸውን ያስተላለፉት ዋና ዳይሬክተሩ የአማራ ህዝቦች ችግር በሰልፍ ብቻ የሚፈታ አለመሆኑን በመረዳት ወጣቱና መላው ህዝብ ለዘለቄታው መፍትሄዎች ራሱን ማዘጋጀት ይኖርበታል ብለዋል። የኢትዮጵያም ሆነ የአማራ ህዝብ ጠላቶች ለረጅም ዓመታት መጠነ ሰፊ ሴራዎችን ሲያከናውኑ የቆዩበት ሁኔታ ግዝፍ ነስቶ በገቢ የተገለጸበት ዘመን በመሆኑ ችግሮቻችን በመደማመጥና በመተባበር እንዲሁም ሰከን ብሎ በመምከር ካልሆነ በስተቀር በቀላሉ በደም ፍላት መፍታት አንችልም ብለዋል። ለረጅም ጊዜ ሲሰራ የቆየው አማራን የማዳከም ስትራቴጂ መሬት የነካ መሆኑን ጠላቶቻችን በተደጋጋሚ እየነገሩን ይገኛሉ ያሉት አቶ ግዛቸው በአሁኑ ሰዓት አማራ ክልል በሁሉም አቅጣጫ በመክበብና በመውጠር ሀገር የመበተን ግቡን ለማሳካት እየተንቀሳቀሰ የሚገኝ ኃይል ያለ መሆኑን ሰልፈኛው ህዝብ መሆን አስተባባሪዎች ሊረዱ እንደሚገባ አስረድቷል። በሰልፉ ላይ የተላለፉት መልእክቶች በአብዛኛው ጥሩ እንደነበሩ ዋና ዳይሬክተሩ ያስታውሱ ሲሆን፣ አንዳንድ የግለሰቦችን ስብዕና የሚነኩ መልእክቶች አንድነታችንን ከመሸርሸር ውጪ አስተማሪ እንደማይሆኑ ተናግሯል። ዲሞክራሲያዊ ምርጫ ለመካሄድ በዝግጅት ላይ ያለን እንደመሆናችንም ዲሞክራሲን መለማመድ ሲገባን የፓርቲ የምርጫ ቅስቀሳ ባነሮችንና አንዳንድ ከሰልፉ ዓላማ ውጭ የሆኑ መልእክቶችን ይዞ ኢ-ዲሞክራሲያዊ በሆነ መንገድ መንቀሳቀስ ሊቆም ይገባል ብሏል። ዲሞክራሲያዊ ምርጫን እናካሄዳለን እያልን ኢ-ዲሞክራሲያዊ አካሄዶችን ልናበረታታ አይገባም ሲሉ መልእክታቸውን አስተላልፈዋል። የአጣዬና አካባቢውን አሁናዊ ሁኔታ ያብራሩት አቶ ግዛቸው የሸዋሮቢት ከተማ ህዝብ በአሁኑ ሰዓት ወደ ከተማው ተመልሶ በመግባት የተረጋጋ ሁኔታ ውስጥ ያለ መሆኑን አስታውሶ፣ የአጣዬ ከተማ ላይ የደረሰውን ውድመት ግን ከፍተኛ በመሆኑ ነዋሪዎች ተመልሶ የሚያርፉበት መጠለያቸው በመውደሙ ምክንያት የመንግስትን ድጋፍ ወደሚያገኙባቸው አጎራባች ከተሞች በጊዜያዊ መጠለያ ላይ እንደሚገኙ ተናግሯል። አካባቢው በአሁኑ ሰዓት ወደ መረጋጋት የተመለሰ መሆኑን የተናገሩት አቶ ግዛቸው እነዚህ አካባቢዎች ሙሉ በሙሉ ሰላም ናቸው የምንለው ግን በእነዚህ አካባቢዎች ተከባብሮ የሚኖረው ማህበረሰብ መካከል ሰርጎ በመግባት ተተኳሽና የቡድን መሳሪያዎችን ታጥቆ ከተማ ያወደመውና ህዝብን የጨፈጨፈው ኃይል ሙሉ በሙሉ ሲደመሰስ ነው ማለታቸውን የአማራ ኮሚኒኬሽን አስታውቋል። አቶ ግዛቸው በአካባቢው የተቋቋመውን ኮማንድ ፖስት አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄዎች ማብራሪያዎችን የሰጡ ሲሆን፣ ኮማንድ ፖስቱ የክልሉ አመራርም የሚሳተፍባቸውና በጋራ የመፍትሄ አቅጣጫዎች የሚቀመጡበት በመሆኑ በሂደት የሚገጥሙ ጉድለቶች በጋራ እያረምን ችግሩን በዘላቂነት የምንፈታበት እድል ሰፊ ነው ሲሉ ተናግሯል። በመጨረሻም ዋና ዳይሬክተሩ ከተባበርን የማንወጣው መከራ የማንሻገረው ምንም አይነት ችግር የለም ያሉ ሲሆን፣ የትኛውም የፖለቲካ ኃይሎች ሙሉ መላው ህዝባችን የአማራን ህዝብ ውስጣዊ አንድነት በማጠናከር የአማራን ህዝብ ሞትና እንግልት ለማስቆም በሰከነ መንገድ መንቀሳቀስ እንደሚገባ መልእክታቸውን አስተላልፈዋል። የታዬ ደንደአ ትንኮሳና የታማኝ ጥብቅ መልእክት። እኔ የወንድሜ ጠባቂ ነኝ። ጠቅላይ ሚኒስትር አብይ። ዋነኛው የኢትዮጵያ ፖለቲካ ካንሰር የሆነው አብን ትናንት ባህር ዳር ላይ ኦሮሞነት ይውደም ሲል ፎክሯል። በግልጽ አማርኛ ኦሮሞ ይጥፋ ብሏል። ግን ዛሬ ላይ ኦሮሞንም ሆነ ሌላውን ብሔር ማጥፋት ፈጽሞ እንደማይቻል አብን ራሱ ጠንቅቆ ያውቃል። መፈክሩ ከሁለት ዓላማዎቹ አንዱን ለማሳካት ተዘጋጅቷል። ከተሳካለት ኦሮሞን በስሜት አነሳስቶ አማራውን እንዲያጠቃ በማድረግ በደም ላይ ተለማምዶ የስልጣን ኮርቻ ይቆናጠጣል። ይህ ካልሆነለት ደግሞ ወንድማማቾችን በማባላት አጥፍቶ በመጥፋት ኢትዮጵያን በታትኖ የነ አልሲሲን ፍላጎት ያሟላል። ይህ አደገኛ ሴራ ነው። አብን የጁንታው የመንፈስ ልጅ ነው የምንለው ከዚህ ሴረኝነቱ ይነሳል። ታላቁ የኦሮሞ ሕዝብ ደግሞ ትላንት የጁንታውን ሴራ እንዳከሸፈ ሁሉ ዛሬም የጫጩቶቹን አደገኛ ሴራ በማክሸፍ የሀገርን አንድነት ያጸናል። ለዚህም በያለበት ሁሉ አማራ ወንድሙን ሊያከብርና ሊንከባከብ ይገባል። በኦሮሚያ ደግሞ አብን ለወጠነው እኩይ ዓላማ በራሱ ማፊያዎቹ ወይም በወንድሙ ኦነግ ሸኔ የአማራ ወንድሞቻችን ሊያጠቃ ይችላል። ስለዚህ እያንዳንዱ ኦሮሞ በተለይ ወጣቱ ከጸጥታ ኃይሉ ጋር በመሆን በጎረቤቱ የሚኖረውን አማራ ሕይወትና ንብረት ባንክሮ በመጠበቅ ዋነኛው ትኩረቱ ሊያደርግ ይገባል። ታላቅነት የራስን ወንድም በማውደም ሳይሆን በመውደድና በመጠበቅ ይገለጻል። ለማንኛውም የደም ነጋዴዎች ሴራ ይከሽፋል። በህብረ ብሔራዊነትና በወንድማማችነት ታጅቦ የኢትዮጵያ ሁሉ አቀፍ ብልጽግና ይረጋገጣል። እያንዳንዳችን የወንድማችን ጠባቂ ነን። ይህ ከላይ የሰማችሁት ጽሁፍ የብልጽግናው ታዬ ደንደአ አብንን የወነጀለበትና ለኦሮሞ ወጣቶች መልእክቱን ያስተላለፈበት ጽሁፍ ነው። በሌላ በኩል አርቲስት፣ አክቲቪስትና የሰብአዊ መብት ተሟጋች የሆነው ታማኝ በየነ በፌስቡክ ገጹ አጭር ግን ትልቅ እምቅ መልእክት የያዘች ጽሁፍ ለጥፈዋል። የሚፈልጉትን እየተናገርን የምንፈልገውን እናደርጋለን የሚለው ፖሊሲያችሁ ካሁን ወዲያ አይሰራም የሚል ነው መልእክቱ። የመልእክቱ መዳረሻ ለአማራ ክልል ባለስልጣናት መሆኑ ይገመታል። በግልጽ ቋንቋ መለሳለስ ይብቃ የሚል ሀሳቡን ታማኝ አጠር አድርጎ ሰንዝሯል። ይህ በእንዲህ እንዳለ በተለያዩ ከተሞች ዛሬም ተቃውሞ ቀጥሏል። ከእነዚህም መካከል የክልሉ መዲና ባህር ዳር አንዷ ስትሆን በጎንደር ደግሞ የጸሎትና ምህላ መርሃ ግብር ተጀምሯል። አዳዲስ መረጃዎች እንደደረሱን የምናቀብላችሁ መሆኑን ቃል እየገባን ከዓለም አቀፍ መረጃዎች የመረጥንላችሁ ርዕሰ ጉዳዮች ተከታትለን መሰናዷችን እንቋጭ።
የጆርጅ ፍሎይድ ገዳይ ጥፋተኛ ተብሎ ተፈረጀበት። የቀድሞ የሚኒያፖሊስ የፖሊስ officer የነበረው ነጩ ዴሪክ ሾቪን ጥቁር አሜሪካዊ ጆርጅ ፍሎይድን ከመኪና ጎማ ስር በማጋደምና በጉልበቱ አንገቱ ላይ በመቆምና በመግደል በሁለተኛ ደረጃ ያልታቀደ ግድያ፣ ሁለተኛ ደረጃ ግድያና ሶስተኛ ደረጃ የሰው ልጅን አሰቃይቶ በመግደል ወንጀል የተከሰሰ ሲሆን በቀረበበት የሰውና ሰነድ ማስረጃ ጥፋተኛ ተብሎ ተፈርዶበታል። የፍሎይድ ጠበቆች ፖሊሱ በጉልበቱ ስለረገጠው ትንፋሽ አጥሮት ሞቷል ሲሉ፣ የዴሪክ ቾቪን ጠበቆች ደግሞ ፍሎይድ የሞተው ሰውነቱ በውስጡ በነበረው እጽ ምክንያት ነው ብሏል። ሆኖም ፍርድ ቤቱ ዴሪክ ቾቪን በቀረበበት ሶስቱም ክስ ጥፋተኛነት ብሏል። ዴሪክ ቾቪን እስከ 75 ዓመት የሚደርስ እስር ይገጥመዋል ተብሎ ይጠበቃል። ዴሪክ ቾቪን ጆርጅ ፍሎይድን ሲጋራ ለመግዛት ሐሰተኛ የ20 ዶላር bill ተጠቅሟል በሚል 9 ደቂቃ ሙሉ ፍሎይድ አንገት ላይ በጉልበቱ ቆሞበታል። ይህም ፍሎይድን ትንፋሽ አሳጥቶ ለሞት ዳርጎታል የሚል መረጃዎች ወጥተዋል። ከክስተቱ በኋላ የጥቁር ሕይወት ግድ ይሰጠናል ወይም Black Lives Matter የሚል ዘመቻ በዓለም ላይ በስፋት መታየቱ የሚታወስ ነው። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።